በዓለም ታሪክ ቀደምት ከሚባሉ ሀገራት መካከል ኢትዮጵያ ተጠቃሽ ናት። ረዥም ታሪክና መንግስታዊ ስርዓት በመመስረት ብቻ ሳይሆን ሉዓላዊነቷን በመጠበቅም ከዓለም ተምሳሌት የሆነች ሀገር ናት ኢትዮጵያ። የታደለችውን የተፈጥሮ ጸጋ ተጠቅማ እንዳታድግ ጎታች የሆኑ ጦርነቶችም ከውስጥም ከውጪም ሲከፈትባት ለዘመናት ኖራለች። የታሪክ ምሁሩ ዶክተር አየለ በከሪ ከ20 ዓመታት በላይ በአሜሪካ ኮርነል ዩኒቨርሲቲ በመምህርነት አገልግለዋል። ወደ ኢትዮጵያ በመምጣትም በመቀሌ ዩኒቨርሲቲ ለ10 ዓመታት የታሪክና ቅርስ ጥናት ትምህርት ክፍል አስተምረዋል። ኢትዮጵያ የምትገኝበት ተፈጥሯዊ አቀማመጥ በዓለም እይታ ውስጥ እንድትገባ ያደርጋታል ይላሉ።
የቀይ ባህር ወደ Indian Ocean አድርጎ ወደ ኤዥያ የሚሄደው መንገድ፣ በዛ ደግሞ በ Suez Canal አድርጎ ወደ Europe የሚሄደው መንገድ ከ40% በላይ የመርከብ ጭነት ብዙ የተለያዩ ጠቃሚ እቃዎችን ይዞ የሚያስተላልፈው መንገድ ጋር ነው ያለ ነው። ስለዚህ ያን ሀያል የሚባል ሀገር በሙሉ ያችን ቦታ መቆጣጠር ይፈልጋል። ያ ባብኤል ማንደብ የሚባለው 30 ኪሎ ሜትር 30 miles ስፋት ቢኖረው ነው በእኛና በየመን መካከል እና በጣም strategic የሆነ ቦታ ነው።
የዓለም ሀገራት ያላቸው ኢኮኖሚያዊና ፖለቲካዊ ፍላጎት ከቀጠናው ሀገራት መዳከም ጋር ተዛምዶ አካባቢው ውጥረት የሞላበት እንዲሆን ምክንያት አድርጎታል።
Strategic የሚባሉ ማሳለፊያዎች፣ መርከብ ማሳለፊያዎች የሚቆጣጠሩት እዛው አካባቢ ያሉት ሀገሮች ናቸው። እኛ ጋር ስትመጣ ግን ኢትዮጵያም ሆነች ኤርትራም ሆነች ጅቡቲም ሆነች ሶማሊያ ያንን ባብኤል መንደብን አይቆጣጠሩም። የመን አትቆጣጠርም። የመን እርስ በርስ ጦርነት ውስጥ አስገብተዋታል። ለማዳከምና ያንን strategic ቦታ በምንም አይነት እንዳትቆጣጠር ነው። እና የመኖች ከኛ ጋር ተባብረው፣ ማለትም ከኢትዮጵያ፣ ከኤርትራ፣ ከሶማሊያ ጋር ተባብረው አንድ ላይ ያንን ባብኤል ማንደብን እነሱ ቦታቸው አካባቢያቸው ስለሆነ ቁጥጥር ስር ቢያደርጉት በኢኮኖሚም ተጠቃሚ ይሆናሉ። የ military importance ኣቸው ሌላው የሚደፍረው እዚህ መጥቶ base ካልመሰረትኩ የሚለው ጅቡቲ አሁን 8 ነው 9 ታላላቅ ሀገሮች base መስርተዋል። ቻይና፣ አሜሪካ፣ ፈረንሳይ፣ አምጣው፣ ጣሊያን፣ ጃፓን የቀረ የለም። እና ያ ሁሉ የሆነው ምንድን ነው? በመካከላችን ይሄ Horn of Africa ወይም የአፍሪካ ቀንድ የሚባለው ህብረት ስለሌለው ነው። እና የአሁኑ እንቅስቃሴ ደግሞ የተጀመረው precisely ሶማሊያ፣ ኤርትራና ኢትዮጵያ አንድ ላይ ሆነው ይህንን የ geopolitical importance ኡን፣ ጥቅሙን፣ የቦታውን አውቀው ህብረት መመስረት ሲጀምሩ ነው። በምንም አይነት አናረገውም ብለው በመጀመሪያ ያደረጉት የሶማሊያን መንግስት ቀየሩ።
በኢትዮጵያ ላይ የተከፈተው ጦርነትም የብዙ እጆች ውጤት ነው ያሉት ዶክተር አየለ ለዚህም ብዙ ማሳያዎችን መጥቀስ ይቻላል ይላሉ።
አሁን በኢትዮጵያ ላይ የተነሳው ኃይል እንደው ዝም ብሎ አንድ organized የሆነ የብሔር ኃይል አይደለም። በኢትዮጵያ ላይ የተነሳው ኃይል ከዛ ያለፈ psychological warfare አለብን፣ የሚዲያ warfare አለብን። በተለይ global media ትልልቆቹ በደንብ ተባብረው አንድ ላይ እነሱ አንድ ላይ በቅንጅት ነው እየሰሩ ያሉት። እና እነሱ ደግሞ identify ያደረጉት ይችን ኢትዮጵያን ይሰባብራታል፣ ይበታትናታል ብለው identify ያደረጉት ትህነግን ነው።
ዛሬም ኢትዮጵያ በስጋትና በተስፋ መሀል ናት ያሉት ዶክተር አየለ ህብረተሰቡ ይህንን በመረዳት እስካሁን ሀገር ለመጠበቅ ያደረገውን ትግል ችግሮችን የማለፍ ብቃቱን ሊጠቀምበት ይገባል ብለዋል።
ሀገራችን ወቅታዊ ሁኔታ ስጋትንም ተስፋንም ያዘለ ነው። ስጋቱ ያው በአሁኑ ጊዜ በጦርነት ውስጥ ነን። ጦርነቱ እንደው ቶሎ ብለህ ስታየው የእርስ በርስ ጦርነት ይመስላል። ግን ጦርነቱ የኢትዮጵያን እድገት የማይፈልጉ፣ የኢትዮጵያን ዲሞክራሲያዊ ጉዞ የማይፈልጉ፣ በታትነው ለራሳቸው ጥቅም ብቻ ለመዋል የሚፈልጉ ኃይሎች ከውጭም ከውስጥም ተባብረው ጥቃት እያደረሱብን ያለንበት ጊዜ ነው እና በዛ መንገድ ስጋት ነው። ተስፋው ደግሞ ምንድን ነው? ህዝቡ አንድነቱ አሁንም ጥያቄ ውስጥ ሊገባ የማይችል ነው። ያንን ጠላት ለመመከት በማንኛውም መንገድ ፈቃደኛ ሆኖ በወታደርነት ወይም ደግሞ ሎጂስቲክ በማቀበል፣ ምግብ በማቀበል፣ በሁሉም መንገድ ይችን ሀገር 3000 ዘመን ስንል ቀልድ አይደለም፣ እውነት ነው። ለረጅም ታሪክ ያላትን ሀገር ጠብቆ ህዝቡ ባህሉን፣ አንድነቱን፣ ማህበረሰባዊነቱን እያጠናከረ በደስታ በሰላም ለማደግ ለመንቀሳቀስ የሚፈልግበትን አንዳንድ ፍንጮች አሳይቶናል።
ኢትዮጵያ የውስጥም ይሁን የውጭ ኃይሎችን ለመቋቋም ለዘመናት የዘለቀውን ማህበረሰባዊ ቁርኝነት ማጠናከር የውጭም ሆነ የሀገር ውስጥ ጠላቶችን ለመቋቋም የሚረዳ በመሆኑ የበለጠ እንዲጠናከር መንግስትም ሕዝብም መስራት ይኖርበታል ሲሉ ጠቁመዋል።